American College of Technology በዘመኑ እጅግ በጣም ተፈላጊ የሆኑ አዳዲስ ፕሮግራሞችን መስጠት ጀመረ። Masters of Business Administration፣ Masters በ Computer Science፣ በ Software Engineering concentration፣ በ Data Science concentration እና በ Cyber Security concentration ለማስተማር በምዝገባ ላይ ነው። በዲግሪ ፕሮግራም በ Computer Science እና በ Business Administration፣ በ Masters ፕሮግራም በ Business Administration፣ በ Computer Science። ለመጀመሪያ ዲግሪ የከፍተኛ ትምህርት ተቋም የመግቢያ ነጥብ የምታሟሉ አዲስ ተመዝጋቢዎች ምዝገባ ጀምረናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ ብሎ በሚገኘው ካምፓሳችን ወይም በድረገጻችን www.actamericancollege.com መመዝገብ ይችላሉ። ለበለጠ መረጃ በ0118 1244 88 ወይም በ0955 040404 ላይ መደወል ይችላሉ። ዓላማችን በዘርፉ ዓለም አቀፍ ተወዳዳሪ የሆኑ ባለሙያዎችን ማፍራት ነው። American College of Technology።
የኔ ማር፣ አይ መጠጡ ሳይሆን ያንተ ድምፅ ነው እብድ ያደረገኝ።
በጣም ነው የማመሰግነው።
ስላሰከርከኝ።
አይ ያው በሙዚቃው ተዝናንተሽ መሆኑን ያስታውቃል። ለማንኛውም መልካም መጠጥ።
ቆይ ቀልድ ነው። ሰውን አስክሮ መሄድ ነውር አይደል እንዴ? አንድ ሁለት ጠጣ።
እሺ ይችላል።
አቤት አለቃ።
ቆይ ምን አይነት ስርዓት ነው?
ምን አጠፋን አለቃ? ችግር አለ?
እንዴት ከአንድ ተራ አዝማሪ ጋር ተቀላቅለን እንጠጣለን? ክብር የሚባል ነገር አለ ነው ወይስ ክብር የሚባለው ነገር እዚህ ቤት ውስጥ አይሰራም?
እኛም ቤት ይሰራል ይሄ።
Customer ከፈለገ ምን ማድረግ እንችላለን?
አሃ፣ እኔ እዚህ ቤት ውስጥ customer አይደለሁም?
እንደዛ ማለታችን አይደለም አለቃ።
በል አሁን አስተናጋጇን ጥራልኝ፣ bill ይዛ ትምጣ፣ ከፍዬ እወጣላችኋለሁ።
አረ የዚህን ካልሆነ እኛ እንከፍላለን።
ሰው እያጨቅጭቀኝ በቃ ጥራት፣ ሂድልኝ።
አንተ ግን ያማል እንዴ? ትናንትና ሁሉ ሰው እያለብኝ ጥለኝ ትሄዳለህ?
ምን እንደሰለቸኝ ታውቂያለሽ? የሰው ጭንቅላት ላይ መሽከርከር።
ስራ አይደል እንዴ? ደግሞ ምን መሆን አማረ?
Famous መሆን፣ ከዛ ፈታ እያሉ መኖር።
ዝም ብሎ famous መሆን አለ እንዴ?
መንገዱ ከተገኘ እኮ በጣም ቀላል ነው።
ምንድን ነው መንገዱ?
ትንሽ ላስብበትና እነግርሻለሁ።
አንተ ቀልድ አባቴ። ዳንዬ እንዴት ነህ? ጠፍተካል። አዳዲስ ዘፈኖች በዝተዋል። አንተ ለመስራት አላሰብክም እንዴ?
ጥሩ ስራ ለመስራት እኮ ገንዘብና ጊዜ ያስፈልጋል።
እና ገንዘብ ያለው ሁሉ መዝፈን ይችላል ማለት ነው?
እንደዛ እየሆነ እኮ ነው ያለው። ሚዲያዎቹን አታያቸው የሚያስተላልፉትን ዘፈን።
አንተ ግን አንድ አሪፍ ዘፈን ማውጣት አለብህ።
መልካም ቀን። በቃ እደውልልሻለሁ። እሺ?
ቆይ ግን አንቺ ሄዲሽ ሲመጣ ግን እንዴት ነው የምትንከባከቢው?
ደንበኛችን አይደል? በዛ ላይ ደግሞ ቀለል ያለ ሰው ነው።
ገንዘብ የለው፣ ዝም ብሎ ድምጽ ብቻ ምን ያደርጋል?
አንተ ራሱ ምን አለ?
እንዴት የለኝም? ይህ ፎቅ አለኝ።
Hello hello፣
እንዴት ነሽ አባቴ? ጠፍተሻል።
አረ ምን ጠፋለሁ አሉ እባክህ።
ምን አዲስ ነገር አለ?
አንድ ቀልቤን የጣልኩባት እጄ ላይ ስራ አለ። ይዤ ልመጣ ነበር።
እባክህ አንተ ቀልብና አጢን ዝም ብለህ በየመንገዱ አትጣል። የሆነ ገንዘብ የሚጣልበት ነገር ይዘና እንጂ።
እሺ መጣሁ በቃ።
እሺ በቃ ነው ተከሰተ።
እሺ አባቴ።
አንተ ሙዚቃ መስራት ግን እንደዚህ ከባድ ነው?
እንዴት?
ዳኒን አታየው? ስንቶቹ አልበም እየደጋገሙ እሱ ግን ይህን የመሰለ ድምጽ ይዞ አንድ ዘፈን እንኳን መስራት አቃተው እኮ።
ያው የሱ ስራ ጋገሙበት ሊሆን ይችላል።
አሁን ከሚሰሩ ዘፈኖች የሱ ድምጽ ሳይሻል ቀርቶ ነው
ሊሆን ይችላል። ግን ከጊዜው ጋር አብረሽ መሄድ አለብሽ። ደግሞ ይሄ የ art ጥበብ ምናምን የሚለው ነገር አለ።
እና እውነቱን ነው።
ወይም ደግሞ አይቅምም ማለት ነው። አየሽ እዚህ ሀገር እኮ ተዋናይ ዘፋኝ ለመሆን መቃም አለብሽ። ወይም ደግሞ እንደ ደራሲዎች scarf አድርገሽ መዞር አለብሽ። እንደውም ይኸውልሽ famous የምንሆንበትን መንገድ አውቄዋለሁ።
ምን?
እኔ የምልሽ ሜሉዬ፣ ያው boyfriend ሽ መቼ ነው ከክለብ ስራ ወጥቶ እንደ ሌሎቹ ሰዎች famous የሚሆነው?
እሱ እባክሽ ብዙ famous የመሆን ጉጉት የለውም። Art art ምናምን የሚለው ነገር አለ። በዛ ላይ አሪፍ ካልሆነ መልእክት ከሌለው አልሰራም የሚለው ነገር አለ።
Art ገንዘብ ይሆናል? Art ቢዝ አይገዛ፣ art ያሪስ አይገዛ። Art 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 ምንድን ነው እንዴ?
ወይ አንቺ ደግሞ ታበዣዋለሽ።
እኔ እሱን ቢያደርግም መጀመሪያ ዝናሽን ትይዣለሽ፣ ከዛ ገንዘብሽን ትይዣለሽ፣ ከዛ በኋላ ነው art ኡንም ምኑንም ማለት ያለብሽ።
ውይ እሱ በሙያው ቀልድ አያውቅም። አሁን ግን አሪፍ ስራ ሊጀምር ነው። እሱ ሲወጣ ደግሞ አሪፍ የሚሆን ይመስለኛል።
Hello የኔ ፍቅር፣
Hello የኔ ውድ፣
እንዴት ነሽ? የሚገርምሽ ዛሬ
የሚገርም ግጥም ወይም ዜማ ሰርተሃል።
አዎ፣ የዛሬው ደግሞ የሚገርም። አሁን ወደ አቀናባሪው ጋር ልሄድ ነው። በቃ ማታ ወደ እኔ ጋር ነይና አሰማሻለሁ። እሺ?
እሺ በቃ ማታ እመጣለሁ።
እወድሻለሁ። እሺ፣ ቻው ቻው። እሺ።
እኔ የምልሽ ጓደኛዬ፣ ሳናውቀው የሙዚቃ ባለሙያ ሆንሽ እንዴ?
አረ እንደሱ አይደለም።
እኔ የምፈራው ከእሱ ቀድመሽ አልበምሽን እንዳትጨርሺ ነው።
እና ወቅቱን ያማከለ ስራ ይዘሽ ነው የመጣሽው?
በጣም አሪፍ ስራ ነው ይዤ የመጣሁት። ለዚያውም ለትውልድ የሚተላለፍ ስራ ነው።
አይ peace በቃ ታዲያ genre ኡ ምን ላይ አሰብክ?
ያው በአሁኑ ሰዓት እንደ ማህበረሰብ የዘቀጥንበትና ከሰውኛ አስተሳሰብ ወጥተን ወደ እንስሳነት የጠጋንበት ጊዜ ነው።
አንተ ፖለቲካ ነው እንደዚህ የመጣ?
አረ በፍጹም። ያው በሰው ላብና በሰው ደም ስልጣን ለመያዝ ለሚሞክሩ ሰዎች ትንሽ ምክር ቢጤ ጣል ያለበት ስራ ነው።
እንዴ ልታስበላይ ነው እንዴ አንተ? ከዚህ በላይ ፖለቲካ አለ እንዴ?
የኔ ወንድም ያው የ art ሰዎች አይደለ ጥሩን የሰራ ማሞገስ እንዳለብን ሁሉ እኮ መጥፎ ሰው ሰራም ደግሞ መቃወም አለብን።
አረ እንደፈለክ እኔ ምን አገባኝ ምን አገባኝ። ለነገሩ እኛ ያው እንደለመድናት አለች አይደል? እቺ ባትሽ ጡትሽ ዳሌሽ ምናምን የምትል ነገር መስራት ይቻላል። ከአንተ ሌላ ነገር ውስጥ ዘለለም እንዴ?
ግን እኮ እሱ ያው
ግን እኮ አትበለኝ አባቴ። ይሄ እኮ ቢዝነስ አለው አይደል? ይኸውልህ ይሄ እኮ ኮንሰርት አለ፣ ይሄ ሌሎች ጥቅማ ጥቅሞችም አሉት አይደል?
እኔ ደግሞ እንደዚህ አይነት ስራ የመስራት ሞራል የለኝም፣ ህሊናም የለኝም። እንደዚህ አይነት ስራዎች ደግሞ ዘመን አይሻገሩ።
ከዳሌ በላይ ዘመን ተሻጋሪ፣ ከጡት በላይ ዘመን። ኧረ ተው እንዴ! ይኸውልሽ አባቴ ፖለቲካውን ትተይውና ይኸው
ቆይ ታዲያ ይሄን ሁሉ ብር ለምንድን ነው የሚከፍለው?
ስማ፣ ያንተን ስራ ስሰራ እጅግ በጣም ብዙ ስራ የምሰራበትን ጊዜ ነው የሚያባክንብኝ አይደል? ቢያንስ በገንዘብ እንኳን መካካስ የለብኝም። እንደውም እኔ ለምን አልሰራም? እንደውም ተው።
እሺ በቃ ቀብዱን ይዤ ልመጣለሁ።
ቀብድ ሳትይዝ ነው እንዴ ምናምን የምትለው?
ተመልካቾቻችን ይህ ነጠላ ዜማ የተሰኘው ፕሮግራማችን ነው። አብራችሁን ቆዩ።
አሁን ይሄ ሙዚቃው ነው። ጥበብን በቃ መቀለጃ አድርጓታል።
ቆይ ግን እኛ ለምን አንዘፍንም?
አንተ ያማል እንዴ? ግጥም ዜማ ምናምን የሚባል ነገር አለ እኮ። ዝም ብሎ መዝፈን አለ እንዴ? ድምጽ ራሱ ይጠይቃል እኮ።
ዞር በይ በእናትሽ፣ እንዲህ የሚባል ነገር የለም። ከአንድ ሙዚቃ ላይ እየወሰዱ ሌላ ሙዚቃ ላይ እየቀላቀሉ የሚዘፍኑት ትንሽ beat ብቻ ነው የሚያስፈልገው።
እኔማ አንድ ደህና ስራ ሰርቼ፣ ቆይ ሚዲያውስ ምን ሆኖ ነው? ቢያንስ ዘፋኝ ነኝ ብሎ የሚሳሳተውን ሁሉ ያስተላልፋል እንዴ? ቢያንስ እነሱ ያርሙ። ለነገሩ እኔ እዚህ ቁጭ የማየው።
እሺ ቆይ ግጥም ጻፍ።
እቺ ግጥም እዚህ ጋር ቤት አልመታችልኝ። በዛ ላይ ከዜማው ጋር ራሱ ምንም እየሄደ አይደለም እኮ።
ግጥሙንስ ቢሆንም ባይሆንም ጻፍ ነው። ዜማ የሚባል ነገር አለ። በስነ ስርዓት እንኳን ሙዚቃ ሰምተን ማናቅ ሰዎች እኮ ነው። እንዴት ነው ግን ይሄን የምንዘፍነው? ድምጻችንስ?
ኧረ ተይው በእናትህ። የትኛው ዘፋኝ ነው ድምፅ ኖሮት የሚዘፍነው? አየናቸው እኮ መድረክ ላይ ወጣ ሲሉ ተናነቀኝም ባኮ የሚሉ ነው የሚመስለው።
በቃ ካልቻሉ ለምን አይቶትም? ወይ ደግሞ በኮምፒውተር ለምን አይዘፍኑም?
ምን እንደማሰብ ታውቂያለሽ? ይህንን ነጠላ ዜማ ለቀን ህዝቡን ስናስደምመው እ እሺ አንድ ግጥም እልልሻለሁ፣ ትከተይኛለሽ። ተዘጋጅ። አንቺ የኔ ፍቅር ወዴት ነው ያለሽው? አንቺን ካጣሁ ወዲህ መንገዱን ጠፋብኝ። ህይወት አስጠላኝ፣ ከቤትም አልወጣም። ከመሞቴ በፊት ፈጥነሽ ነይልኝ። እ አንቺ እዚህ ጋር ምን ትያለሽ? እ ትያለሽ።
ኧረ በእናትህ እንዴ አንተ ይሄ ሁሉ ብለን ይቺን ብቻ ልልል ነው።
አንቺ ዘንድሮ እኮ ፋሽን አላየሻቸውም እንዴ ሴቶቹን? ያለምንም ስራ እኮ ነው መድረክ ላይ ወጥተው ብለው famous የሆኑት።
የጌታ ጌታ አንቺን ብሎ ይሄ።
የአንቺን ደግሞ ልንገርሽ፣ በቃ አንቺ ትያለሽ እቺ ከዚህ በኋላ አልመጣም አላይህም ዳግመኛ።
ከዚህ በኋላ አልመጣም አላይህም ዳግመኛ።
መንገዱ ጉድጓድ ነው ተሰርቶም አላለቀም።
መንገዱ ጉድጓድ ነው ተሰርቶ አላለቀም።
ከዛ እሺ መንገዱን ተይው፣ ዋናው ፍቅር ነው የሚያልቀው ጫማ ነው።
ዋናው ፍቅር ነው የሚያልቀው ጫማ ነው። ኧረ ይሄ እኮ በእናትህ ጆኒ ቤት አይመታም።
ወይኔ ጉዴ! በዚህ ሰዓት ቤት የሚመታ ግጥም ኬት አለ? Speaker የሚመታ ግጥም እኮ ነው ያለው። ተይው እሱ። እሺ ሌላ ግጥም።
የስ ልጅ።
ለየትኛው ፍቅር ፍቅር ድሮ ቀረ።
ለየትኛው ፍቅር ፍቅር ድሮ ቀረ።
መብራት ጠፍቷል ሻማ ይዘና።
መብራት ጠፍቷል ሻማ ይዘና።
እራት እንበላለን candle light ነው ዛሬ።
እራት እንበላለን candle light ነው ዛሬ። እንዴ!
ከዛ ከፍ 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 ትያለሽ።
ኧረ ጆኒ አሁን ከዚህ ግጥም ጋር እንዴት ነው ከፍ ከፍ የሚሄደው ግን? አይሄድም በእናትህ።
ምን ችግር አለው? ከጊዜው ጋር ይሄዳል። በቃ ችግር የለውም። እ አላየሽም እንዴ ዘፋኞች ከፍ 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 ሲሉ ከዛ ሌባው ከስር ያጫውትሻል ማለት ነው። ተስማማሻል?
ይሄ ስራ ሞቶ ለውጥ ካልፈጠረ እኔ ዳኒ አይደለሁም። ደግሞ በሙሉ ባንድ ነው የምሰራው። የስ ልጅ። እሺ፣ እንዴት ነሽ? እንዴት ነበሩ?
ደህና ነኝ።
እኔ የምለው እስከ መቼ ነው እንደዚህ ወረቀት እየቀዳደዱ ከመጣል ወጥተህ የተረጋጋ ህይወት የምትኖረው?
የኔ ፍቅር art እኮ ነው። በዛ ላይ ረጅም ዓመት ነው የለፋሁበት።
አውቃለሁ። እሱም ብዬ እኮ ነው እስከ ዛሬ አብሬ ያለሁት። ግን እስከ መቼ?
ትንሽ ጊዜ የኔ ፍቅር፣ በቃ አንድ አልበም እስከምጨርስ ብቻ።
እናንተ አልበምን እስከምትጨርስ እኔ እድሜ ልጨርስ ነው?
ለነገሩ ልክ ነው። አንድ single ለመስራት ያለውን ድካም ስለማታውቂው፣ በዛ ላይ አልበም ሲሆን ደግሞ ይበረታል። እኔ ከስራው በላይ ሰለቸኝ የአቀናባሪዎችን ጸባይ ማባበል።
እሺ ዛሬ የሄድክበት እንዴት ሆነልህ?
ያው ከብዙ ጭቅጭቅ በኋላ ተስማምተናል። ግን እሱ የጠራው ብር በጣም ብዙ፣ እኔ ጋር ደግሞ ያን ያህል ብር የለም።
ምን ያህል ነው?
አረ የሙዚቃ ወይ ቀንሱት ወይ ዝጉልን። እንዴ ምን አይነት ሙዚቃ ነው?
ይቅርታ ረበሸ እንዴ?
ለመረበሽ እንኳን እኮ የማይሆን ሙዚቃ ነው።
ያው ጊዜው እኮ ነው።
ጊዜው ምን አረገ? በትክክል መናገር የማይችለው ሁሉ ተነስቶ እኮ እየዘፈነ ነው የቡና ቁርስ ያስመሰሉት። በተለይ ሴቶቹ እንዴ ከዘፈናቸው ይልቅ እኮ ለቱታቸው ነው የሚጨነቁት።
ጥበብና ጥበብተኛ እኮ አልገናኝም ብለው ነው።
እንዴት?
እኛ እውቀቱና ችሎታው እያለን ግን መገጣጠም አልቻልንም።
እናንተም ልዘፍኑ ባልሆነ
ነበር። እንደውም በቅርቡ ምርጥ ሙዚቃ ልንለቅ ነው።
እንግዲህ እንሰማላችኋለን። ግን አደራችሁ ይሄ ሙዚቃው አልቆ ክሊፑን ስትሰሩት አንዴ በቢጫ አንዴ በቀይ ቀለም ቱታ እየተቀረጻችሁ ብሔራዊ ቡድኑን ትጥቅ እንዳታሳጡት።
ሳሪ
እንዴት ነህ ዳኒ?
ሰላም ነው?
ልትሰራ ነው?
ትጨርሻለሽ ቶሎ? በቃ ሸኝቻ መጣሁሽ።
እሺ በቃ።
በጣም ቆንጆ ልጅ ነች። ቆይ ምን ሆነች?
ፍቅረኛው ነች። እሱ ደግሞ በጣም ጎበዝ ዘፋኝ ነው።
አዝማሪ። እችን የመሰለች ቆንጆ ልጅ ምን ነካት?
እንዴት?
ማለቴ ምን ሊያበላት ነው? ግጥም ወይስ ዜማ?
ዘፋኞች እኮ ዝና እንጂ ገንዘብ የላቸውም ይባላል። ስላልሞከርኩት አናውቀውም ማለት።
እሱ እኮ ክለብ ይሰራል። በዛ ላይ ደግሞ ገንዘብ ያገኛል።
እሱን እኮ ነው የምልሽ። በየምሽት ክለቡ እየዞረ በምራቅ የተጨመላለቀ ገንዘብ እየሰበሰበ በሱ ሊያኖራት ነው። የምራቅ መጨረሻው እኮ ጭርት በጭርት መሆን ነው። እቺን የመሰለች ውብ ሴት በጭርት ስትሰቃይ አታሳዝናችሁ? እንደው ሰብአዊነት አይሰማችሁ?
እኔ የምለው ዳኒ፣ ቆም ብለን ማሰብ ያለብን አይመስልም?
ምን ሆነ የኔ ፍቅር?
Life ኣችንን ነዋ። ከመቼ ነው እንደዚህ የምንቀጥለው?
የኔ ፍቅር ይህን ጉዳይ ብዙ ጊዜ ያወራንበት አይደል? በቃ ቢያንስ ትንሽ ታገሺ። ደግሞ አንድ ቦታ ማድረስ አለብኝ የግድ። ብዙ ጊዜ እንደለፋሁበት ደግሞ በደንብ ታውቂያለሽ።
አውቃለሁ። እኔም እኮ እሱን ብዬ ነው አይደል እንዴ እስካሁን አብሬ ያለሁት።
እሺ ትንሽ ጊዜ በቃ ቢያንስ ትንሽ ጊዜ ታገሺ። ደግሞ የኔ ፍቅር አንቺ አብረሽኝ ካለሽ ሁሉም ነገር ይስተካከላል። እሺ።
በጣም ፈታ አረግሽ። ጥሩ ነው የምታሽው።
ስራ አይደለም
ወይ ስራ! የሰው ጭንቅላት ስትፈትጊ ነው የምትይው አይደል? ፎሮፎር ይመስል።
ምን ይደረግ እንጀራ አይደለም።
እሺ ለማንኛውም ስቀልድ ነው። ፈታ ነው ያረግሽኝ። እዚች አካባቢ ጠብቃ ነበረ፣ ትንሽ ላላ አረግሽ። ቅር አለሽ እንዴ ፎሮፎር ምናምን ስላልኩሽ?
አረ ችግር የለውም ችግር የለውም።
የሰው መሰረቱ ፎሮፎር ነው። አይዞሽ፣ አፈር ነህና ወደ አፈር ትመለሳለህ ይላል ቃሉ። ቀኔ ነው ብሩህ ያደረግሽልኝ።
ትንሽ ቀና በልና።
እሺ፣ እንደዚህ እየዳበሱ ነው ቪትስ እና ኮሮላ የሚገዛላቸው። የአንቺ ስራ ቦታም ነው ልዩ የሚያደርገው እንጂ ጥሩ ነው።
አልጨረስሽም እንዴ?
ዛሬ እንኳን የምጨርስ አይመስለኝም።
በቃ ጆን ይሰራል።
እና በቃ አንተ ቲሜን ለምን አነቃቀኝ?
ዳኒ ምንድን ነው አዲስ ስራ የለም?
አሁን በቅርቡ አዲስ ስራ ይዤ እመጣለሁ።
የታወቀ ነው ያንተ ስራ እኮ ምርጥ ነው፣ ግን ከጊዜው ጋር አብሮ አልሄድም እያለ ነው።
ያው እኔ ሰው የሚፈልገውን ሳይሆን የዚህ ዘመን ሰው የሚያስፈልገውን ስራ ነው መስራት ፈልገው። በዛ ላይ ደግሞ እኔ አርቲስት ነኝ፣ ነጋዴ አይደለም።
አዝማሪ ነህ ማለቴ ዘፋኝ ነህ?
አዎ፣ በጣም ወዶ ሙያዬ ነው።
እንዴት ነው ጥሩ ያበላል? ማለቴ ብዙ ጊዜ ይሄ ስትታመሙ በመዋጮ ስትታከሙ ነው የምናያችሁ ብዬ ነው።
ያው እዚህ ሀገር ለሙዚቃው የሚሰጠው ክብር የወረደ አይደል? እንደምታውቀው ነው። በዛ ላይ ሙያተኛው አይደለም የሚጠቀሙ።
ምን እሱ ብቻ፣ እናንተም ትንሽዬ ዝና እንዳገኛችሁ ገንዘብ እንደመያዝ የሴት እጅ እየያዛችሁ ክለብ ለክለብ ስትዞሩ ነው የምናያችሁ።
ነው ብለህ ነው? ያው እሱ ሁሉንም አያካትትም። ማለቴ ምናልባት አንዳንዱ እንደዛ ሊያደርግ ይችላል። አብዛኞቻችን ግን ሙያችንን ወደን ነው የምንሰራው።
ግን በጣም የምታሳዝኑ በቃ እንደው የዚህን ህዝብ አንጀት ለመብላት ሀብቴ ህዝቤ ነው ምናምን ስትሉ interview ላይ እንሰማችኋለን። ለማንኛውም የጸጉርን እኔ እችላለሁ ለዛሬ።
ኧረ አያስፈልግም፣ አያስፈልግም።
ግድ የለም በዚህ እንኳን support ላድርግ እንጂ የዜግነት ግዴታዬን እንድወጣ አስደስተኝ።
አሀ ሳሪቸው ስሚ፣ የሚገርም አቀናባሪ አግኝቻለሁ። ነገ እንሄዳለን።
አንተ ግን አመረርክ። ለምን አይቀርብንም ግን?
እንዲህ ለምንድን ነው የሚቀርብኝ? እድሜ ልኬን እዚህ የሰው ጸጉር ስፈገፍግ ልኖር ነው እንዴ?
ግን አቀናባሪዎቹ እሺ ይሉናል። ልምድ እኮ የለንም።
ኧረ በእናትሽ ዋናው ነገር ምን እንደሆነ ታውቂያለሽ? فلوس فلوس ታውቂያለሽ? ገንዘብ።
ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበቦች አበቡ፣ የአይኔ ተስፋ መጣ፣ አምረሽ ብቅ በይልኝ የእድሌ ስጦታ። ባጥር ላይ ባስተውልሽ ውሾች አባረሩ፣ በጓዳ ብቅ ብል ላይ ዶሮች አስፈራ።
እኔ የምልህ የኔ ፍቅር፣
ወይ።
እንዴት አረክ?
እድሜ ላንቺ ሙሉ ክፍያውን እጄ ሰጥቼዋለሁ። ነገ እንጀምራለን ብሎኛል።
እኔ ግን አሁንም እርግጠኛ አይደለሁም።
ግድ የለሽም፣ የኛው አቀናባሪ በጣም ጎበዝ ነው። በዛ ላይ ቶሎ ይጨርስልኛል።
እሱን እንኳን ተው። እንደዚህ እያልክ እየሄድክ አይደል እንዴ አልበም በሚጨርስ ጊዜ ለነጠላ ዜማ ጋር ለምትመጣው?
ይገባኛል የኔ ፍቅር፣ ትንሽ ጊዜ ብቻ። እንደውም ለምን አላሰማሽም? ስሚ፣ አብረን እኮ ሄደን የጀመርነው ነው።
ያበደ ስራ ነው ይዤልሽ የመጣሁት። የሚገርመው ይሄ ግጥምና ዜማ ለመስራት 2 አመት ወይ 3 አመት ፈጅቶበታል።
3 አመት?
እና
ሁለት።
Okay፣ art ላይ ብዙ ቆይታችኋል እናንተ?
ኧረ አልቆየንም። ፀጉር ቤት ነው የምንሰራው።
ማለቷ ጎን ለጎን ነው የምንሰራው ለማለት ፈልጋ ነው።
አዎ።
Okay ነው፣ በቃ ጣጣ የለውም። እኔ አሁን chord ሊያዝላችሁ እስቲ በሏትና አንድ ጊዜ ልስማት። እሺ።
እኔ ምን እንደምፈልግ ታውቃለህ? ይቻለች አይደለ ሰረቅረቅ የምትለው አሪፏን ድምጽ እሷ እንድትሰጠኝ ነው የምፈልግ።
Okay፣ እቺ ስርቅርቅ ምናምን የምትለዋ አለችሽ አይደል? አንጫት።
ትሰጠኛለህ አንተ?
እኔ? አሃ፣ እሺ እሰጥሻለሁ።
እሷን የሆነ ዝም ብለህ ሞረድ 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 አድርግልን።
ጣጣ የለውም። እናንተ ደግሞ መሞረጃዋን ቀብድ አንድ 6,000 ብር እዚህ ጋር ወረድ ወረድ ትላላችሁ።
ምን ችግር አለው? ብሩ አይደለም ዋናው ስራ ነው። የሆነ ቀን ደግሞ መተን ዱዓ እናደርጋለን።
አንቺ የኔ ፍቅር ወዴት ነው ያለሽው? አንቺን ካጣ ወዲህ መንገዱ ጠፋብኝ፣ ህይወትም አስጠላኝ፣ ከቤትም አልወጣ ከመሞቴ በፊት ፈጥነሽ ነይልኝ፣ ፈጥነሽ ነይልኝ።
ከዚህ በኋላ አልመጣም አልመጣም ዳግመኛ፣ መንገዱ ጉድጓድ ነው ተሰርቶ አላለቀም።
መንገዱን ተይውና አያልቅም ዘላለም። ዋናው ፍቅር ነው። የሚያልቀው ጫማ ነው፣ የሚያልቀው ጫማ ነው።
ለየትኛው ፍቅር ፍቅር ድሮ ቀረ፣ መብራቱ ጠፍቷል፣ ሻማ ይዘሊና ና ና ና ና።
አሪፍ። እስካሁን እኮ ተሸውደናል። ለካ እንደዚህ ቀላል ነው።
እባክህ ምንም ቀላል አይደለም። አንተ ግን ምን አይነት ሰው ነህ?
እንዴት?
3 አመት ነው የፈጀብን ትላለህ?
ኧረ እባክሽ እነሱ አንድ ነጠላ ዜማ ለመስራት አይደል እንዴ 2 አመት ፈጀብኝ 3 አመት ፈጀብኝ ብለው የሚቦረተፉት? ምድረ ቡርትፍ።
ዳኒ አቀናባሪዎቹ ከባድ ናቸው ሲል ሰምቼዋለሁ። ደግሞ ቀብድ ከተቀበሉ በኋላ አይገኙም አሉ።
ታያቸው እባክሽ፣ እሱ በእግሩ ስለሚሄድ ነው። እኔ አንድ ቀን ስቱዲዮ ሄድና ፎ አረጋቸዋለሁ፣ ወዲያው አስጨርሰዋለሁ ስራዬ።
ወሬኛ።
እንጀምራት።
እንችላለን። ይህን ስራ ለመስራት ስንት እንደለፋው እኔ ነኝ የማውቀው። በዛ ላይ ደግሞ ብዙ ነገር አሻሽያለሁ ከባለፈው ውጪ።
እኔም እኮ አሪፍነቱን አልጠራጠርም፣ ግን አየህ በቃ ይሄ time ኡን ያማከለ ስራ አይደለም።
ግድ የለም፣ ይህን አባባል እኮ እኔ እናንተ ነን ጥሩ ስራ በመስራት መቀየር የምንችለው አይደል?
እሱም ሆኖ በጣም ከባድ ነው።
ግድ የለም፣ ይሄ ሙዚቃ ይወጣ እንጂ ለውጡን ታየዋለህ።
እሺ እናያለን። አጊ።
እንግባ።
አሪፍ ነው።
እንዴት ነበር?
አይ ቆንጆ።
አሪፍ ነው።
አሪፍ ነው።
በቃ vocal በደንብ ሰርቼ እመጣለሁ። በቃ አሁን ልሂድ።
በቃ ትገቢዋለሽ። ዋናው ነው።
Peace። በቃ አባት thank you፣ በጣም ነው የማመሰግነው።
አይ ላታይ።
እሺ።
Hello ዳኒ፣
ዛሬ በጣም ደስ ብሎኛል።
ምን ተገኘ?
ዛሬ አሪፍ ስራ ነው የሰራነው። አሪፍ እንደሚሆን ደግሞ አልጠራጠርም።
ውይ ደስ ይላል።
በቃ ያሉ ዛሬ ወደ ቤት እንዳትገቢሽ፣ የደስደስ እኔ ነኝ እራት የምጋብዘው።
በቃ እሺ፣ ማታ እንገናኝ።
እሺ፣ እወድሻለሁ በጣም። ቻው ቻው። የኔ ፍቅር፣ እቺ ሙዚቃ እንደጨረስኩ ነገሮችን ሁሉ እናስተካክላለን። እሺ?
በጣም ደስ ይለኛል፣ ግን ይሄ መጨረሻ መሆን አለበት።
ደግሞ አሪፍ እንደሚሆን አልጠራጠርም። እሺ የኔ እናት።
እሺ እናያለን።
እቺ እንሂድ።
እሺ አዝማሪው፣ ይቅርታ ዘፋኝ፣ እንዴት ነህ?
ሰላም ነው።
እውነትም በጣም ቆንጆ ፍቅረኛ ነች ያለች።
በጣም ነው የማመሰግነው።
ደግሞ ታዝናናታለህ። በጣም ጎበዝ ነህ እባክህ። እሺ ለማንኛውም እንደ ልባችሁ ተዝናኑ። እኔ ነኝ የምጋብዛችሁ።
አይ እናመሰግናለን።
በጣም ነው የምናመሰግነው የኔ ወንድም። አያስፈልግም።
ያስፈልጋችኋል እንጂ እንዴ እያወቅኩ ተው እንጂ እያወቅኩ። እናንተ እኮ ብዙ ግጥም መስራት ላይ እንጂ ብዙ ገንዘብ መስራት ላይ የላችሁበትም አይደል እንዴ? እሺ በሉ ተዝናኑ። እሺ።
የት ነው የምታውቀው?
ያው እነ ሳራ ፀጉር ቤት ሲመጣ ነው እኔ የማውቀው።
ምን ቢያውቅ ነው እንደዚህ በንቀት የሚያወራው?
የኔ እናት ምን ሊያውቅ ይችላል ከዘፋኝነቱ ውጪ?
ተነስ በቃ እሺ፣ አሁን ሂሳብ ከፍለን እንውጣ። እንውጣ።
ሂሳብ እባክህ አምጣልኝ።
ሂሳብ ተከፍሏል።
ስናንኳኳ አሰሚም ተመስጠሻል።
ያው art አይደል መመሰጥ እኮ ግድ ይላል።
በጣም።
የሆነች ነገር ይዘን ልንመጣ ነበር፣ ግን ያው ምርጫሽን አናውቅም ብለን ነው።
ምን የሆነች ጉንችሬ ነገር ይዛችሁ ከቻ አትሉ ምን ጣጣ አለው?
ስራችን ግን እንዴት ሆነ?
ያበደ ነው። ድምጽ ጠላው፣ ድምጽ የመቼ ጠላው። በቃ
ያቺን ነገር አደረክልኝ እንዴ?
ያቺ ስንረቅ ደጉ ተስረቀረቂዋለሽ።
አዎ።
በቃ አባቴ አንቺንም ፖለሽ ፖለሽ ነካ ነካ አርጌልሻለሁ።
በጣም አመሰግናለሁ። አቤት አሁን ደግሞ ይዘነው የመጣነውን ስራ
ደግሞ ሌላ
ቁጭ ብለን ያደር ነው።
ኧረ እባክህ በቃ አሁን ይቺን ትወስዱና ለጥ ብላችሁ ታድራላችሁ። እሺ አንድ 10 ሬዲዮ ጣቢያዎች አሉ፣ ለእነሱ ወስዳችሁ ቴሌቪዥን ጣቢያዎች ሲሆኑ አንድ 10 አይደለ ነገሩ ብዙዎቹ ተዘግተዋል። እንትን ጄቲቪ።
የቲቪ እኮ እርዳታ በዛ ተብሎ ተዘግቷል።
ኧረ እባክህ በቃ ኤልቲቪ፣ ውይ እሱን ደግሞ መንፈሳዊ ነገር አበዛ ብለው እንትን ኢኤንኤን እሱንም ፖለቲካ በዛ ብለው ነው መሰለኝ ዘግተውታል። ለማንኛውም እንትን ኢቢኤስ፣ እሷ ደግሞ የሆነ ጥቅማ ጥቅም ነገር ትወዳለች። ይሁን በቃ ሄዳችሁ ትሄዳላችሁ።
እሺ አባቴ thank you። እንገናኛለን።
ይኸውልህ ደግሞ ለክሊፑ ከፈለጋችሁኝ ደግሞ አለሁላችሁ።
ምንም ችግር የለም። እሺ።
እኔ የምልህ ሚዲያዎች ግን ይቀበሉናል?
ታውቂያለሽ፣ ፕሮግራማቸው እርስ በርስ እየተሰራረቁ ነው የሚሰሩት። የእኛ ሙዚቃ ካለቀቁ በምንድን ነው ፕሮግራማቸው የሚሞሉት?
እንደ ነገሩ የሙከራ ስርጭት ራሱ የሚጀምሩት በሙዚቃ አይደል?
ድምፃውያን በግድ
ያው እንደነገርኩህ እኔ ስራው ላይ ምንም ዳውት የለኝም፣ ግን ያው time ኡን ያማክል አይደለም ነው።
ግድ የለም፣ ሰው ጥሩ ነገር ከሰራለት ማዳመጡ አይቀርም።
እሱን ጥሩ ገንዘብ ከሰራህ በኋላ ነው።
አዎ፣ ግን እኮ ጥበብ ከገንዘብ ትበልጣለች አይደል?
ቢሆን ደስ ይለኝ ነበር። ለማንኛውም መልካሙን እመኝልሃለሁ።
በጣም ነው የማመሰግነው። ግድ የለም፣ ይህ ስራ ጥሩ ለውጥ ያመጣል። በጣም ነው የማመሰግነው። እሺ thank you በጣም። እሺ፣ እግዚአብሔር ይስጥልኝ። Bye። እሺ። የኔ ፍቅር መጣሽ? አጣደፍኩሻል።
ችግር የለውም። በስተመጨረሻ ተሳካል አይደል? እና አሁን ምንድን ነው የምናደርገው?
አሁን አሳታሚዎች ጋር ሄደን እንሰጣቸዋለን።
እሺ፣ ደግሞ እነሱ እንዳይቀሙብን ቶሎ ብለን እንጃ።
ችግር የለውም ደውዬላቸዋለሁ። ለሁሉም ነገር ግን በጣም ነው የማመሰግነው። እሺ የኔ ፍቅር በጣም ነው የማመሰግነው።
ችግር የለውም።
አሁን በቃ ፈታ ማለት አለብን።
እሺ።
ስሚ፣ አሁን አንድ ነገር ጋብዝሻለሁ። መጣሁ።
እሺ፣ እንዴት ሆነ ስራችሁ?
ስራችን በጣም ምርጥ ነው። አሁን እኮ ለሚዲያዎች ሰጥቼ መምጣቴ ነው።
አይ ጥሩ። በቃ ደግሞ ስራችሁ በደንብ የሚሰማበትን ነገር እኔ ያመቻችላችኋለሁ። ብቻ አንተ አንድ ነገር ታደርግልኛለህ።
ምን ልርዳ?
ያ ማን ነው እናንተ ጋር ያየሁት አንድ ተራ አዝማሪ?
ማ ዳኒ?
ስሙን ቄስ ይጥራው፣ ስሙን አትጥራ። ያቺን ቆንጆ ልጅ እንድታለያየው ፈልጋለሁ። እሷ ልጅ ለእኔ ነው የምትገባው።
እሺ ምን እንዳደርግ ነው የምትፈልገው?
አንድ አራዳ ሊያሟላው የሚገባውን ሶስት መሰረታዊ ነገሮች ያሟላህ ይመስለኛል። ጥቅም አለ፣ ታጭሳለህ፣ ሴት ትነዳለህ። ስለዚህ አራዳ ነህ። በቃ ምን እናደርጋለን መሰለህ፣ እሱን ከዛ እናባረረውና አንተ እዛ ክለብ እንድትሰራ እናደርጋለን።
እንዴ እኔ እኮ መድረክ ላይ ዘፍኜ አላውቅም።
ታዲያማ በትክክል ሲዘፍን አይተሃል። እሱን እኔ ያመቻችልሃለሁ። ብቻ እሷ ልጅ እንዳገኛት እርዳኝ።
እኮ በጣም ቀላል ነገር ነው የጠየቀኝ።
በጣም ነው የሚገርመው እኮ።
ምኑ?
ዳኒ የሰራው ሙዚቃ እኮ የሚቀበለው ሰው አላገኘም።
እና ምኑ ነው የሚገርመው? እሱ እኮ ግግም አለ። በአሁን ሰዓት ይኸውልሽ ሀሳብ ውስጥ የሚከት ሳይሆን ሀሳብ የሚያስረሳ ስራ ነው መስራት ያለብሽ።
የኛም ስራውን ተቀብለውናል።
እንዴት የኛ አንዴ ልደውልላት።
እንዴ ደውላት፣ እዚህ እንድትመጣ አድርጋት። እሺ ቅጠራት።
ቆንጆ ነው፣ ግን አሁን እንደዚህ አይነት ስራዎች ብዙ ገንዘብ አያመጡም። ግዴ ላይ ሳይልፍ ባይሆን ሌላ ስራ ይዘህ ብትመጣ ጥሩ ነው።
ሄሎ።
ሄሎ፣ ማን ልበል?
አታውቂ፣ ስለ ዳኒ ሙዚቃ ሊያወራሽ የሚፈልግ ሰው አለ።
በምን ዙሪያ?
የሰራው ሙዚቃ ታታሚ እንዳጣ ሰምተናል እና የድርጅቱ ስራ አስኪያጅ ሊያወራሽ ይፈልጋል። እሱን ከማውራታችን በፊት ስለ እሱ ከአንቺ መስማት ስለፈለጉ ነው።
እሺ ደስ ይለኛል። እና መቼ?
ከቻልሽ ዛሬ መምጣት ትችያለሽ?
እሺ ደስ ይለኛል። አመሰግናለሁ።
እሺ አመሰግናለሁ።
እንኳን ደስ አለ።
በዚህ ሰዓት ስለምን ደስታ ነው የምታወሪው?
አንተን ከዚህ ስሜት ስለሚያወጣ ደስታ ነው።
ምን ተገኘ?
አሁን የሆነች ቦታ ደርሼ እመጣለሁ። ስመለስ እነግርሃለሁ። የትም እንዳትሄድ እሺ?
እሺ።
ሁሉም ነገር አልቋል። አሁን ትመጣለች።
ትመጣለች? እርግጠኛ ነህ? ትመጣለች?
አዎ።
ታዲያ አንተ እዚህ ምን ትሰራለህ? እኔ ጨርሰዋለሁ። ሂድልኛ።
ማለት
ንካው።
ያው እንደምታውቀው እንደዚህ አይነት ስራዎች በጣም promotion ይፈልጋሉ። እሱ ደግሞ ብዙ ገንዘብ ነው የሚያስወጣው። በአሁኑ ሰዓት ደግሞ ያን ሁሉ ገንዘብ invest አድርጎ ለመስራት ትንሽ ይከብዳል።
ሰላም ነው?
አለ።
በጣም ነው ያዘንኩት። በጣም የሚያሳዝን ነገር ነው። እንደዛ ቀን ከሌሊት የለፋበትን ስራ የሚቀበለው እንዳጣ ስሰማ በእውነት መኝታ ቤቴ ገብቼ ነው ስቅስቅ ብዬ ያለቀስኩት። ድሮም እቺ ሀገር ለለፋላት ሳይሆን ላተራመሳት ነው የምትሆነው። ለማንኛውም እኔ የምረዳው ስለመሰለኝ ነው አንቺን የጠራሁሽ።
በምን ልትረዳን ትችላለህ?
ለእሱ አታስቢ፣ ብቻ አንቺ እንድትረጅኝ እፈልጋለሁ።
ማለት በምን?
ባለሽ ነገር ነው። መቼም የሌለሽን ነገር አልጠይቅሽም።
ምን ለማለት ፈልገህ ነው?
እሱን በማሳመን ለማለት ፈልጌ እኮ ነው።
Okay፣ በሱ ችግር የለውም። ግን አሁን ላይ ተቀባይነት የለውም ስራው እያሉ ነው ገበያ ላይ፣ እና እንዴት ነው ልትረዳው የምትችለው?
እሱን እኔ ተይው አልኩሽ እኮ እንዴ፣ እኔ ጨርሰዋለሁ።
ዳንዬ በቃ ተረጋጋ።
ብዙ የለፋሁበት ብዙ ተስፋ ያደረኩበት ስራ እኮ ነው። ብዙ ነገሬን እኮ ነው ያሳጣኝ።
አውቃለሁ፣ ግን በቃ ከዚህ በኋላ ምን ማድረግ እንዳለብን እናስባለን። ደግሞ በዚህ ላይ አሪፍ ዜና ይዤ መጥቻለሁ።
እሺ ምን ተገኘ?
ያ እንደውም ሆቴል ውስጥ ሂሳብ የከፈለልን ሰውዬ አግኝቼው ነበር። በጣም ጥሩ ሰው ነው፣ ሊረዳን ይፈልጋል።
ምን? የት ተገናኛችሁ? ማለት እሱ እኛ ምን ነው የሚረዳ?
ማለት ምን ነው ቀና እንዴ?
ስለ መቅናት ነው የምታወሪው? ቆይ ሰውዬ ለምን ነው የሚከታተለኝ? ለምን ነው የሚረዳኝ? ደግሞ የሱ እርዳታ እኔ አልፈልግም፣ ይቅርብኝ።
ቆይ ለምን ድርቅ ትላለህ? ሰው ሊረዳ ሲል ለምንድን ነው እሺ የማትለው?
እሺ ረዳን እንበል። እሱ ከኛ ምን ነው የሚጠቀም?
ምን ሊጠቀም ይችላል? እሱ እኮ በጣም ብዙ ነገር ያለው ሰው ነው።
ኧረ ምንም አይፈልግም። ስሚ፣ የኔ ስራ ተወዶ እንጂ በማንም ሰው እርዳታ የኔ ስራ እንዲሰማ አልፈልግም። በቃ አልፈልግም።
ትሰማኛለህ? የራስህ ጉዳይ ነው። ከዚህ በኋላ ምንም ነገር ላደርግልህ አልችልም።
ቆይ ነው የምትሄጂው?
ወዴት ነው ያለሽው? አንቺን ካጣ ወዲህ መንገዱም ጠፋብኝ፣ ህይወትም አስጠላኝ፣ ከቤትም አልወጣ ከመሞቴ በፊት ፈጥነሽ ነይልኝ፣ ፈጥነሽ ነይልኝ፣ ፈጥነሽ ነይልኝ፣ ፈጥነሽ ነይልኝ፣ ፈጥነሽ ነይልኝ፣ ፈጥነሽ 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 ነይልኝ።
ከዚህ በኋላ አልመጣም አልመጣም ዳግመኛ፣ መንገዱ ጉድጓድ ነው ተሰርቶ አላለቀም።
መንገዱ ተይና አያልቅም ዘላለም፣ ዋናው ፍቅር ነው የሚያልቀው ጫማ ነው።
የትኛው ፍቅር ፍቅር ድሮ ቀረ መብራቱ ጠፍቷል ሻማዬ
ተመልከች እንዴት famous እንዳደረኩሽ።
ኧረ በእናትህ ይጨንቃል።
ምንድን ነው የሚጨንቀው? እላይ ወጣሽ እኮ እላይ በአንድ ቀን። ሀሎ ኬቲቪ፣ እሺ እንመጣለን። ለአንተም መልካም ቀን። እሺ እሺ። በለው እ በአንዱ famous አደረኩሽ፣ ላይ ሰቀልኩሽ። አየሽ፣ interview በ interview አደረኩሽ። ምን ትፈልጊያለሽ?
በእናትህ ቢቀርብን ነበር የሚሻለው።
ተመልካቾቻችን ይህ ነጠላ ዜማ የተሰኘው ፕሮግራማችን ነው። ዛሬ ሁለት አዲስ ነጠላ ዜማ የሰሩ ሙዚቀኞችን ይዘንላችሁ ቀርበናል። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆየሽን።
እንዴ
ያው እንግዲህ አዲስ ሙዚቀኞች እንደመሆናችሁ መጠን ብዙ ቦታ እየተሰማ ነው ሙዚቃችሁና፣ እስቲ ስለ አሰራሩ አንዳንድ ነገር በሉ።
ያው እኛ አዲስ ሙዚቀኛ አይደለንም። ሙዚቃ ውስጥ ረጅም ጊዜ ነው የኖርነው። ሚዲያ ላይ የወጣ ሙዚቃ የለንም እንጂ ሙዚቃ ውስጥ ከኖርን ረጅም ጊዜያችን ነው። አሁንም ከስቱዲዮ እየመጣን ነው።
ከመቼ ጀምሮ ነው ዘፋኝ የሆኑት?
ያው ብዙ ጊዜ እንግዲህ እንደምንሰማው ሙዚቃን ለመስራት ብዙ ፈተና ያጋጥማሉና እናንተን ያጋጠማችሁ ያለፋችሁበት ነገር?
እኛ ብዙ ያስቸገረን ነገር የለም። ድንገት ነው ይሄን ስራ የሰራነው።
ያው እሷ ማለት የፈለገችው ይህን ሙዚቃ ለአልበም ነበር ያሰብነው። ግን ያቺ ነጠላ ዜማ በጣም ስለተወደደች ሰዎች እንደ ነጠላ ዜማ ልቀቋት ቆንጆ ነች ሲሉና እንደ ነጠላ ዜማ እንለቃት ብለን ነው።
እየቀለዱ መሆን አለበት።
በመጨረሻ ማስተላለፍ የምትፈልጉት ነገር ካለ?
እኔ ማመስገን የምፈልገው ሰው የለም።
እሺ፣ በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። ያው በመጀመሪያ ለጥበብ ዋጋ ከፍለው እኛ ለዚህ እንድንደርስ ትልቅ አስተዋጽኦ ላደረጉልን ለአቶ ሀጎስ የምር በጣም ነው የማመሰግነው። የጥበብ አባት ናቸው እሳቸው። እሳቸው ባይኖሩ እኛም ለዚህ አንደርስም ነበር። ምንም ያው እሳቸውን ነው ማመስገን የምፈልገው። በመቀጠል እኛን በርቱ፣ ጥሩ ስራን የሰራችሁ ስላለን ተመልካች ምስጋና ማቅረብ እፈልጋለሁ። በጣም አመሰግናለሁ። አንቺንም በጣም አመሰግናለሁ።
በጣም እናመሰግናለን።
እኛም በጣም እናመሰግናለን።
ሰው አብዷል እንዴ? ቆይ ዘፈን እንደዚህ ቀላል ሆነ በቃ።
ተመልካቾቻችን የዛሬው ፕሮግራም እዚህ ላይ ያበቃል። በቀጣይ ፕሮግራማችን ከሌሎች እንግዶች ጋር እስከምንገናኝ መልካም ቆይታ።
እሺ አዝማሪው፣ ይቅርታ ዘፋኝ፣ እንዴት ነህ?
ትንሽ ጊዜ ነው ፍቅር፣ በቃ አንድ አልበም እስከምጨርስ ብቻ።
Hello።
Hello፣
አንቺ ቆንጆ ልጅ እንዴት ነሽ? በዛው ጠፋሽ እኮ።
ኧረ አለሁ፣ ነግሬዋለሁ እኮ ትንሽ ላስብበት ብሎኝ ነው።
በጣም ነው ያሳቅሽኝ። እውነት ኮሜዲያን ነሽ። ፍልፍሉ ታዲያ በዚህ አይነት ምን ያስቃል? ያስለቅሳል እንጂ። ደግሞ ለመረዳት ማሰብ ያስፈልጋል እንዴ? ለማንኛውም እኔ የደወልኩት ስለሌላ ነገር ተገናኝተን እንድናወራ ነበረ።
ስለምን?
በቃ ያለሽበትን text አድርጊልኝ፣ ሰው ልክልሻለሁ፣ መጥቶ ይወስድሻል። እሺ።
እሺ፣
ቻው።
የግድ ስራ መስራት አለብኝ።
ምን አይነት ልጅ ነው ግን? እንዴት የሚረዳውን ሰው አግኝቶ ግን እምቢ ይላል?
ከዚህ በኋላ እኔ ስለሱ ምንም አይመለከተኝም። የፈለገውን ነገር ማድረግ ይችላል።
እና ምን አሰብሽ ታዲያ? ያንን ቅባት ጠበቅ ማድረግ ነዋ።
እንደውም ቅድም ደውሎልኝ ነበር፣ ተገናኝተን እናውራ እያለኝ ነው።
እና ለምን አታገኙ? እሱ የሚለወጥ ነገር ካልሆነ የተገኘውን አጋጣሚ በሙሉ መጠቀም አለብሽ።
እኔ እንጃ እንግዲህ ዛሬ ማታ አገኘዋለሁ ብያለሁ።
በጣም ጥሩ።
Hi።
ዳኒ፣ የጠፋ ሰው ከየት ተገኘ?
ሰላም ነው አለው። ምን እባክህ ያቺን ስራ ለመጨረስ እየተሯሯጥኩ ነበር። ያው አልተሳካም። ወደ ስራ ገብተህ ለመመለስ ነው የመጣሁት።
ዳኒ ደስ ይለኝ ነበረ። ጆኒ የሚባል ልጅ ቀጥረው ባለቤቶቹ እሱን እያሰሩት ነው በአንተ ቦታ።
እንዴ ቆይ በእኔ ብዙ customer እንዳላችሁ ታውቃለህ እንዴ?
እኔ ምን ማድረግ እችላለሁ? ነጋዴ የሚያዋጣው የሚያውቀው እሱ ነው። ውለታ ብሎ አይቆጥሩልህ ይሄንን። ዳኒ የታክሲ አለ? ምን ላድርግ?
ና እስኪ አንተ ና። አንተ ልርዳ ባልኩ ከችግር ክብር በልጦብህ ነው ጥለህ የሄድከው እንደዚህ በእግር ለመንከራተት። አይ ድሃ፣ አይ ድሃ፣ አይ የድሃ መጨረሻ እከክ። ለማንኛውም እከካ ነው።
እሺ።
አለን።
እንዴት ነሽ የኔ ቆንጆ?
ለምንድን ነበር የፈለገኝ?
ጥሩ ነው። ሊያይ ምን መሰለሽ፣ አንቺ ሴት ልጅ ነሽ፣ እድሜ የሚባል ነገር አለ። ይሄን ውብ የሆነ ወጣትነትሽን ሳትጠቀሚበት እንድታልፊ አልፈልግም። ተቀበይኝ ስጦታ። ግድ የለሽም ተቀበይኝ።
ማለቴ ግን እኮ
ምንም ግን የለውም። እስከ መቼ በይሉኝታ ታስረሽ? እሱ እኮ ወንድ ልጅ ነው። ገና ለገና የእሱ ነጠላ ዜማ ይሳካል ብለሽ ነጠላ ህይወት መኖር የለብሽም። ደግሞም አንዳንዴ ለብርዱ ጋቢ ጣል ማድረግ መፍትሄ ነው ይባላል። ከተመቸሽ ቁጭ ብለሽ ትቋጭዋለሽ። ግድ የለሽም እንዴ? እውነቴን ነው። ይሄን ውብ የሆነ ተክለ ሰውነትሽን፣ ይሄ ውብ የሆነ ከንፈርሽን፣ ቆንጆ ደግሞ አይን አለሽ።
ግን
ግን የምትባል ቋንቋ አልወድም። ግድ የለሽም።
እንዴት ነህ? አለሁልህ።
በዚህ ጋር እኮ ሳልፍ ኃይል በልሽ ብዬ ነው የመጣሁት።
ደስ ይላል። ደግሞ ሁሉንም ሰምቼዋለሁ።
አይደል? እንዴት ነው ፍምስና? ጊዜው ለእናንተ ነው ይሁን።
ምን እባክህ ከዚህ በኋላ መቀጠል አልፈልግም።
ምን ነው?
በጣም ብዙ የምወዳቸው ሰዎችን ነው ያጣሁት። በጣም እየወቀሱኝ ነበረ። ትክክልም ደግሞ አልነበርኩም። ግን አንተ ልረዳ እችላለሁ።
በምን ነው የምትረጂኝ? እንደናንተ አይነት ስራ እንድሰራ ነው የምትረጂኝ?
ኧረ እንደዛ አይደለም። አንድ ማቀው ሰው አለ።
በቃ ሳራ፣ እኔ ልሂድ፣ ግድ የለሽም። ቻው። እሺ፣ እደውልልሻለሁ።
አባቴ የሰራው ስራ ለቢዝነስ አይሆንም። አሁንም ብትነቃ ነው የሚሻልሽ።
ቆይ እኔ መች ተኛሁኝ? ይሄ የተኛነቱ ስላነቃው ነው እንዴ?
ኧረ ምነው አንተ አውራ ዶሮ ነኝ አልክ? ምነው እኔ ካልጮህኩ አይነቃም ምናምን ትላለህ እንዴ? ስማ እንዴ ኩኩሉ ምናምን አልክ። ምን ይሄ ህዝብ መርሳት እንጂ መንቃት የለም። ለመርሳት ደግሞ የሆነ ቡጊ ቡጊ የሚያስቀውጥ ዘፈን ነው መዝፈን ያለብሽ።
ቆይ እያልከኝ ያለው አንድ ዜማ ላይ 100 ጊዜ ግጥም መደጋገም አለብኝ?
ምን አገባህ አንተ? ዱባይ ሄደህ ኮንሰርት ከሰራ፣ እስራኤል ሄደህ ቢዝነስ ከሰራ ከዚህ በላይ ምን ትፈልጋለህ? ምን ትፈልጋለህ? የትኛው alarm ነህ አንተ? ምን
ግድ የለም፣ እነዚህ ጊዜያዊ ስራዎች ናቸው ማለት የመለየታቸው አይቀርም። እኔ ደግሞ እንደዚህ አይነት ስራ መስራት እንደማልፈልግ ባለፈውም ነግሬሃለሁ። ይኸውልህ እኔ ወንድም አሁን አሪፍ ግጥምና ዜማ ይዤ መጥቻለሁ።
ኧረ እንደ ባለፈው የማይሰማ ስራ ከሆነ እኔ ይብራብኝ።
አይ አይ አይ፣ አይደለም አይደለም።
አባ ይቅርብኝ አልኩህ እኮ።
ይኸውልህ እኔ ወንድም አሁን አሪፍ ግጥምና ዜማ ተቀብዬ ነው የመጣሁት። ከግጥምና ዜማ ደራሲው ጋር ስንሰራው ራሱ ከኔ vocal ጋር በጣም አሪፍ ነው። አዎ እሱን ስራ እንስራው እባክህ። በዛ ላይ ትዝታ minor ነው፣ ለእኔም ለአንተ በጣም አሪፍ ስራ ነው።
አይደል?
አዎ የምሬ ነው የምልህ።
አልሰራም።
እ?
አልሰራም።
አንድ single፣ አንድ jumbo አድርጊ።
ይኸውልህ እስከ ዛሬ ድረስ በአንተ ምክንያት በጣም ብዙ ነገር አጥቻለሁ። ከዚህ በኋላ ግን አልችልም።
ይኸውልሽ ቆይ እኔ ምን ማድረግ ነው ያለብኝ? እ? ባለሙያዎች ወደው ያጨበጨቡለትን ስራ ነጋዴዎች ለገበያ አይሆንም ይላሉ። እሺ ቆይ እኔ ምን ላድርግ?
ጭብጨባ ላንተ ብርቅ ነው እንዴ? በየክለቡ እኮ ሲጨበጨብልን የኖርከው። አሁን የሚያስፈልግህ ጭብጨባ ሳይሆን ገንዘብ ነው።
እሺ አሁን ምን እንዳደርግ ነው የምትፈልጊው?
እንደ ጊዜው መሆን ነው።
በፍጹም ጥበብን ለገንዘብ ብዬ መጣል አልፈልግም።
ታዲያ እስከ መቼ ነው እንደዚህ ራስህን ጥለህ የምትኖረው? ለምን ዙሪያህን አትመለከትም? ካንተ በኋላ የተነሱት የት ነው ያሉት? አንተ አሁን የት ነው ያለኸው?
እኮ ትልቅ ስራ አልሰሩማ። ይኸውልሽ ዝና የትልቅነት መገለጫ ነው። የእኔ ስኬት ደግሞ በእውቅና ይለካል።
እኔ ከዚህ በኋላ በእንደዚህ አይነት ሁኔታ መቀጠል አልፈልግም። የተሻለ ነገር እፈልጋለሁ።
እሺ የኔ ፍቅር ምንም አትጠራጠሪ፣ ነገ ሁሉም አሪፍ ይሆናል። እሺ።
እኔ ተስፋና ጥቅስን ይሰለቸኝ። እንዲህ እያልክ ስንት ጊዜ አለፈን። ለእኔም ለአንተ የሚሻለውን አዲስ ስራ ብትጀምር ነው።
ቆይ ቆይ ምን እያልሽ ነው? እኔ ከሙዚቃ ውጭ ሌላ ስራ መስራት አልችልም። ብችል እንኳን መስራት አልፈልግም።
እንግዲያውስ ታስብበት። ዓለም በጣም ብዙ አማራጭ አላት። የተሻለውን መምረጥ ደግሞ ያንተ ፋንታ ነው።
የኔ ፍቅር እኔ ለህይወቴ የተሻለ ነገር ሳይሆን የሚያስደስተኝን ነገር መርጫለሁ። በቃ ይሄ ያስደስቶኛል።
ጥሩ።
ንገሪኝ እንጂ የኔ ቆንጆ፣ ሰላም አይደለሽም እንዴ?
ትንሽ ከዳኒ ጋር ተጋጭቼ ነው።
ምን የሚያጋጫችሁ ነገር አለ? የሚያጣላ ሀብት የለው። ቆይ የተጎዳ ሰው አለ?
እየቀለድክ ነው?
ምን እቀልዳለሁ? ሰው እንዴት አንቺን ከመሰለች ውብ ሴት ጋር ይጋጫል ብዬ እኮ ነው። ያውንም በዜሮ። ቆይ ምንድን ነው ያጣላችሁ?
ያው ስራው ነው። ይሄን ስራ ተውና ሌላ ስራ ስራ ስለው ሙዚቃ ህይወቴ ነው፣ ሌላ ስራ መስራት አልችልም ይላል።
አንቺ ግን መተው ትችያለሽ አይደል? ልጁ እኮ ምንም መለወጥ የሚፈልግ ሰው አይደለም። ያን የመሰለ እድል ሰጥቼው ና እከክህን ላራግፍልህ ባልኩት እከኬ ሀብቴ ነው ምናምናም ብሎ እምቢ አለኝ።
ግን እኮ
ተይው፣ ጥበብ art ምናምን ልትይ ነው አይደል? የውሸት እየኖሩ የእውነት መዝፈን ምን ዋጋ አለው? ልጁ ምንም መለወጥ የሚፈልግ ሰው አይደለም። የአንቺ ህይወት ግን እንደዛው መቀጠል የለበትም፣ መለወጥ አለበት አይደል?
አይ።
የለሽም ያዥው ከዛ ከማይረባ ሰው ጋር የተጋጨሽበት ካሳ ከሆነሽ ብዬ ነው። እንዴ ማንም ኮትኩቶ ባበቀለው አረብኛ እናርም እንጂ አይዞሽ።
ሰላም ነው?
አልጠፋብህም ቦታው?
አይ ታክሲው እዚህ ጋር ወረደኝ በምልክት። ሰላም ነው? እንዴት ነው ታዲያ ስራችንን መጀመር እንችል?
በእውነት ስራዎችን በጣም ነው የምወዳቸው። ከአንተ ጋር በመስራት በጣም እድለኛ ነኝ።
እኔም በጣም እድለኛ ነኝ። ግን ይህ ስራ ቶሎ መውጣት አለብን።
ችግር የለውም፣ ቶሎ እንጨርሰዋለን።
ስለዚህ ዛሬም ቢሆን መጀመር እንችላለን።
አሁንም ቢሆን መጀመር ይቻላል፣ ግን ቀብድ ነገር ያስፈልገኛል።
ግን ምን?
ሰላም ንቀርቻ አይደለም፣ ለስራው ስለሚያስፈልግ ነው።
ይገባኛል። ግን ቅድም ያው በስልክ ሂሳቡን ነግረኛል። ዛሬ ሙሉን አላገኘሁም። ለቀብድ የሚሆን ግን ቢያንስ ይዤ መጥቻለሁ። እሺ የኔ ወንድም በጣም ነው የማመሰግነው። ስለዚህ መስራት እንችላለን።
አሁን መጀመር እንችላለን።
እኔ የምልሽ ጓደኛዬ፣ ያን ምስኪን ዘፋኝ ትተሽ ከዛ ቅባት ከፈታ እያልሽ ነው አይደል?
ታዲያ ምን ላድርገው? እስካሁን ጠበቅኩት። እሱ ምንም መለወጥ አይፈልግም። እኔ ምን ማድረግ እችላለሁ?
ለነገሩ እውነትሽን ነው። ያው አንቺን ሲያጣ ሁሉንም ነገር ይተወው ይሆናል።
እሱ የራሱ ምርጫ ነው። በነገራችን ላይ ጓደኛዬ ሀጎስ ፈታ ያለ ሰው ነው።
እንዳይመስልሽ፣ የእኛ ሀገር ሀብታሞች የሰጡሽን እጥፍ አድርገው ነው የሚቀበሉሽ።
እንዴት?
ያው ጉዳዩ ላይ ነው።
ማን ነው እንደዚህ ስቅታ የሆነብሽ?
ማንም አይደለም።
ማንም አይደለም። ራሱ ነው ታዲያ የሚጮኸው? አንቺ ላውራልሽ።
አይ ችግር የለውም አላወራውም።
ግድ የለሽም፣ እኔ አወራለሁ። ማን ነው ግን የሚደውልሽ?
ዳኒ።
ያ አንቋራሪው? አንቺዋ እኔ ላውራልሽ።
አይ አላወራውም።
ግድ የለሽም ላውራው።
Hello ልዬ፣ የኔ ፍቅር።
ይቅርታ ጾታ ተሳስተሃል።
ይቅርታ፣ የሊያ ስልክ አይደለም እንዴ?
ለዛሬ ነው።
አንተ አገናኛለህ?
አይ እያለች የለችም።
የኔ ወንድም ማን ልበል?
እኔው ነኝ ካለሁበት።
የኔ ወንድም አንዴ ሊያን ታገናኛለህ?
እንደገና ወደ ታች ወደ ታች የሚያድገው ካሮት ብቻ ነው ብላለች።
የኔ ወንድም።
ቆይ አንተ ለምንድን ነው ከሰው ህይወት ውስጥ የማትወጣው? ለምንድን ነው የራስህን ህይወት የማትኖረው? ነው ወይስ አንተ ላይ ሰልፍ ወጥተን down down እስክንል ነው የምትጠብቀው?
የኔ ወንድም አንዴ ሊያን ታገናኛለህ?
በሽታ ይገናኝ። እንደዚህ አይነት ትንንሽ ሰዎችን አታውጡ። ወደ ከፍታ አውጥቼሽ እንደገና ቁልቁል እንደ ካሮት።
አንቺ ገና ለገና ከዛ ፋራ ጋር ሆነሽ ትዘግኛለሽ።
አንተም ይቺ ዝና ሆና መቆጣጠር አቅቶክ ሴት ስታባርር ነው የምትውለው።
እኔ ምን ላድርግ? አብረን እንስራ፣ የእውቅና ማማ ላይ ልስቀልሽ ብለሽ እምቢ ብለሽ ከማንም ፋራ ጋር ትዞሪያለሽ።
ስለ እኔ አገባ።
እንዴት ነው የማያገባኝ?
አንተ ምን ይንክና ያገባካል? ሰማኛለህ? ሁለተኛ እዚህ እየመጣ ስለ እኔም ስለ ዳኒ እንድታወራ አልፈልግም። እሺ?
እንደዚህም ደርስሻል።
ሁለተኛ አጠገቤ እንዳትደርስ እሺ? አይ የምትል ከሆነ የውሸት ዘፋኝ መሆንክን ተናግሬ አዋርድሃለሁ።
ምን? ቆይ ቆይ፣ አንቺ እንዴት አወቅሽ?
ኧረ እባክህ ማላቅ መሰለህ? የሀጎስ ተብዬክ በሌላ ሰው ድምፅ እንደሚያዘፍንክ ማላቅ መሰለህ?
ይኸውልሽ ይህንን ነገር ከአንቺ ውጭ ማንም አያውቅም። ለአንድ ሰው ትንፍሽ እላለሁ ብትይ አስቢበት።
ስማ፣ ሚስጥርክ እንዲወጣ የማትፈልግ ከሆነ ከኔም ከዳኒም አጠገብ ራቅ እሺ? ሁለተኛ እየመጣክ እንዳበጠብጠኝ።
እሱን አሳይሻለሁ። እሺ?
Hi፣ ሰላም ነው?
ሰላም ነው።
እዚህ ሙዚቃ አቀናባሪ ነበር፣ እሱ ጋር ነው የመጣሁት።
ኦ የሙዚቃ የሚያቀናብረው?
አዎ።
ከለቀቀ እኮ ቆየ።
እዚህ ቀብድ ሰጥቼው ነበር ማለት ሙዚቃ እንዲሰራልኝ።
እንዳንተ በጣም ብዙ ልጆች እየመጡ ይጠይቁን ነበር።
ምን እንዴ ተበላው ማለት ነው? አረ እኔ ወንድም እሺ፣ የቀየረበትን ቤት ታውቀዋለህ?
ለእኛም ካገኘው ንገረው። የሁለት ወር የቤት ኪራይ አለበት።
አረ ተሳስተህ እንዳይሆን ምና።
እሺ፣ እንዴት ናችሁ? እንዴት ናችሁ? ሰብሰብ ብላችሁ እየዶለታችሁ ነው። እኔ የምለው ግን አንድ ጥያቄ አለኝ ለሁለታችሁ። እናንተ ሴቶች አንድ ሆናችሁ ገብታችሁ ከምኔው ስድስት እንደምትሆኑ ግራ የሚገባ።
ኧረ ሁለት ነው።
ሁለትማ ናችሁ። አይን አለኝ አያለው እኮ። እሺ ሁለት ሁለት ብትወልዱስ ደምሬዋ ነው ወይስ ሂሳብ ላይ እስከዚህም ነሽ? እንዲሁ እየሳቃችሁ እንዲሁ እየሳቃችሁ በሞቴ ቅርታ። እሺ አንድ ምነግርሽ፣ ማታ ተገናኝተን ብንመካከር ደስ ይለኛል። አልጋ ይዛ ይሄ የአዋቂ ወሬ ነው። አንቺም ስታርጊ እነግርሻለሁ። እሺ ቶሎ ደጊ። በቃ ዘና በቃ በቃ ተጫወቱ።
እኔ የምልሽ ይህ ሰውዬ ግን ትክክል ነው?
ማለት ምን አልሽ?
አይ በቃ ተይው።
ማለት ንገሪኝ፣ ምን ብለሽ ነው?
መከረኝ ልበልሽ?
አንድ ነገር ልነግርሽ ነበር የመጣሁት።
ምን?
ከአሁን በኋላ እኔ ወደ ሙዚቃ መመለስ አልፈልግም። በቃ እዚህ አንቺን አንዳንድ ማግዝሽ ነገር ካለ ንገሪኝ።
ዳኒ፣ እንዴት ነው የማታውቀውን ስራ የምትሰራው? አንተ እኮ በጣም ጎበዝ ልጅ ነህ። ለምን ነው ተስፋ የምቆርጠው?
በቃ እኔ ከሙዚቃ ምንም ያተረፍኩት ነገር የለም። በቃ ለምዳለሁ። አንቺ አንዳንድ ነገር ካሳይሽ።
እኔ እኮ ብታግዘኝ በጣም ነው ደስ የሚለኝ፣ ግን
ምን የሚባል ነገር የለም እ?
ይኸውልህ በፍጹም ዝናህን መቆጣጠር አልቻልክም። ምንድን ነው?
አይደለም እኮ ያው ታውቃለህ፣ እኛ ሀገር ታዋቂ ስትሆን ሁሉም ይተናኮልሃል። ትንሽ እኮ ነው የጠጣሁት።
ኧረ እባክህ እቺም ዝና ሆና እ? ስማ ልንገርህ፣ አንተን ያሰከረ መጠጡ አይደለም፣ አንተን ያሰከረ ዝናህ ነው። እድሜ ለእኔ በል፣ ከፀጉር ማራገፍ ወደ chick ማራገፍ አሸጋገርኩ።
ገና ለገና ሽጉጥ አወጣ ብሎ እኮ ነው ያሰሩ።
እ? አንተ ምን አባ ቆርጦ ነው ሽጉጥ ሰው ላይ መደግ ነው በዚህ ጊዜ? እ? የእኛ ሾምፖል ማን እንበለ? እከሌ ልበለ አልልህ። ይኸውልህ አሁንም ትንሽዬ ውለታ ስለሰራህልኝ ነው የምተባበርህ። ከዚህ በኋላ ግን እዚቹ እስር ቤት ትበሰብሳታለህ እንጂ ዞር ብዬ አላይህም። ቀዝቀዝ ሰከን በል። በረዶ ነገር አድርግበት ራስህ ላይ።
እሺ ይቅርታ።
እውነቴን ነው ነግሬሃለሁ። በረዶ ነገር አድርግ ፀጉርህ ላይ።
ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ አይ ታጫውተኛለች ብቻዬን ስሆንም። በልቼ ርቦኛል፣ ጠጥቼ ጠምቶኛል፣ እንቅልፍ እየነሳ ጤና ይነሳኛል። አጅሬ ትዝታን ማንሰብ ያስጥለኛል። አይ አጅሬ ትዝታን ማንሰብ ያስተወኛል። ነይ ነይ ጎፈሬ የምረት አልጋ የሰው ነሽና ምን ይደረጋል፣ የሰው ነሽና ምን ይደረጋል።
አንተ የከሰርክ ዘፋኝ የኔን ቦታ ለመተካት ነው የተቀመጥከው።
አንተ ያመሃል እንዴ? ምን ልትሰራ መጣክ? ይውጣ በእናትህ።
አምሽ እኮ አንቺ ነሽ። ይሄ ሰሚ ካጣ ዘፋኝ ጋር ትቀመጫለሽ።
በጣም ነው የምታሳዝነው። እሺ ምንድን ነው ችግር ግን?
ይኸውልሽ ለአንቺ ምክንያቱም እሱ ማንም አያውቅም። እኔ እኮ ለአንቺ ያዝኝ። እንዴት ከእንደዚህ አይነት ሰው ጋር ትሆያለሽ?
ትሰማኛለህ? እሱም ሙቶ ይበልጥሃል። እሺ
ኧረ እባክሽ ማሱ አትይኝ።
ባለጌ።
ማን ብዬ ልሰይምሽ?
ስላገኘው በጣም ደስ ብሎኛል። ስራዎችንም እየሰማኋቸው ነበረ።
በጣም ነው የማመሰግነው።
በጣም ቆንጆ ስራዎች ናቸው። እንደነዚህ አይነት ስራዎች ደግሞ እኔ መስራት የምፈልጋቸው ናቸው።
አዎ፣ ግን እኔ እኮ ያው
አሁን መስራት እንችላለን። እሱ ደግሞ ያግዛል።
በአሁኑ ሰዓት ትክክለኛ የ art ሰው ማግኘት ትንሽ ይከብዳል። እንደነዚህ አይነት ስራዎች ግን ተሰርቶ ለህዝብ መቅረብ አለባቸው። ወጪው ደግሞ አያሳስብ፣ ሙሉን ወጪ እኔ cover አደርገዋለሁ።
ችግሩ እሱ ብቻ አይደለም። ቆይ እኛ እንዴት ስራችን ወደ audience እናደርስ እንዴ? ባለሙያው ራሱ ይሄ ስራ ለገበያ የሚሆን አይደለም እያለ እኮ ነው የመለሰው።
ይሄ ሌላ እድል ነው። እድላችን ደግሞ መሞከር አለብን እኮ።
ለማንኛውም ተወያዩበትና ደውሉልኝ።
በጣም ነው የምናመሰግነው ስለመጣ።
ደህና ሁኑ።
አንተ ግን ያማል። ይሄን የመሰለ እድል አግኝተህ ነው።
ሳራ፣ ሁሉም እኮ አንድ አይነቶች ናቸው።
ምንም አንድ አይነቶች አይደሉም። ይሄ እኮ ሁሉንም ወጪን ሸፍኜ እኔ እሰራልሃለሁ ነው ያለው። ለምን አትሞክረውም?
እሺ፣ ይሄን ላንቺ ስል ሞክረዋለሁ፣ ግን እኔ ሰልችቶኛል። በእናትሽ ስልችት ብሎኛል።
ይኸውልህ በዚህኛው አለመውደቅህን የምታሳይበት ስራ ይሆናል ይሄ። በቃ አይዞህ።
እሺ እንሂድ።
እሺ ታዲያ ምንድን ነው በጣም እፈልግሃለሁ ያልከኝ?
ዳኒ የሚባል ልጅ ነው።
ዳንኤል ደግሞ ምን ሆነ? ጸጉሩን ማራገፍ ጀምሯል አላልከኝም ነበር?
አዎ ጀምሮ ነበር፣ ግን የራሴ የሆነውን ነገር ሊወስድብኝ ነው።
የማደፋር ነው። ምን አለህና ነው እሱ የሚወስድብህ?
ስንት ዓመት ሙሉ ማፈቅራትን ልጅ ፍቅሬን እንኳን ሳልገልጽላት ጠቅልሎ ሊወስድብኝ ነው።
እሰይ ተገላገልካ። አብርሃም ከፈለገች ተገላገልክ። ቆይ አንተ ደግሞ የማንን ጎፈሬ ስታበጥር ነው? አንተም አራዳ ነኝ ብለህ አይደል የሴቶቹን የምታተራምሰው?
እሱ ብቻ እኮ አይደለም። በቅርቡ አልበሙን የሚያሳትምለት ፕሮዲውሰር አግኝቷል። እሱ ደግሞ ታዋቂ ሆነ ማለት እኔ አፈር በላኝ ማለት ነው።
አሁንም እኮ አፈር የበላህ ነው። እድሜ ለእኔ በላ ነገስኩ። ይኸውልህ ትሰማኛለህ? ከአሁን በኋላ ስለማታስፈልገኝ በራስህ መንገድ መሄድ ትችላለህ። ይህ ያፈጣል እንዴ ደግሞ?
አየህ፣ እነዚህ ስራዎች ለሀገርና ለትውልድ ቅርጽ የሚሆኑ ናቸው።
አዎ፣ በዛ ላይ ደግሞ ብዙ ጣጣ የበዛባቸውም ናቸው።
አየህ፣ ዋነኛውና ትልቁ ነገር ችሎታ ሳይሆን እምነት ነው። ስለምትሰራው ስራ ደግሞ እምነት ከሌለ እውነተኛ ደስታ የለም። ደስታ የሌለው ዝና ደግሞ ሸክም ማለት ነው።
እዚህ ውስጥ ደፍሮ መግባት ብዙ ዋጋ ያስከፍላል። በዛ ላይ ሁሉም ነገር ቅስም ሰባሪ ነው።
ይገባኛል። አሁን ግን የምንሰራቸው ስራዎች ስላለፈው ነገር የማትጸጸትበት ትልቅ ሙዚቃ ነው። አትጠራጠር።
እሺ፣ በጣም ነው የማመሰግነው።
እና የሰራቸው ስራዎች ደግሞ በጣም ደስ ይላሉ። እስኪ አሁን እንሞክራት።
እንችላለን። Okay፣ እሺ።
እሺ፣ እንዴት ነሽ?
እንዴት ነህ?
ማን ነበር ስምሽ?
ማለት ስሜ ጠፍቶ ነው ወይስ የቀለድክ ነው?
ከስምሽ ጋር እኔ ውል የለኝ። ትላንት ሊሊ፣ ዛሬ ሜላት፣ ከነገ ወዲያ ደግሞ ሔዋን ልትሆኚ ትችያለሽ። እ? ዋናው የአንቺ ልብ እኔ ጋር አለ ወይ ነው። አለ። እኔ የምልሽ ያ አንቆራቋሪ ነው አንጎራጓሪ የምትይው ጓደኛሽ እንደዛው ጥጋብ ንፍት እንዳደረገው ነው የሚያስተነፍሰው አላገኘም።
እኔ ምን አውቃለሁ? እኔ እዚህ አይደል ያለሁት።
እና መቼ ነው የምትሄጂው?
ማለት?
ምን ነው ቅር አለሽ እንዴ? እንደ ልቤ እኮ ብናገርሽ ቅር ሊለሽ አይገባም። ከዛ ዳጥ ከሆነ life እኮ አውጥቼ እዚህ እንድትንቀባረር ያደረኩሽ እኔ አይደለሁ እንዴ? እንደፈለኩ ብናገር ቅር ይልሻል?
አሁን ገና ገንዘብ መናገር ጀመረ።
እና ያገናኘን ምንድን ነው? ተጠቀምኩብሽ፣ ተጠቀምሽብኝ፣ give and take ተደራረግን፣ ተሳሳብን። ደህና ደር በይኝ እንጂ። አሃ ቅር አለሽ? ቆይ አስደስትሻለሁ።
እንኳን ደስ አላችሁ። ስራውን በአሪፍ ዋጋ የሚገዛ ድርጅት አግኝተሃል።
የምርህን ነው? በጣም ነው የማመሰግነው።
በጣም ነው የምናመሰግነው።
በዚህ ላይ ደግሞ ስራን በጣም ነው የወደዱት።
ይህ ሁሉ ነገር የሆነው በአንተ ብርታት ነው። እግዚአብሔር ይስጥልኝ በጣም።
እኔ ምን አደረግኩ? ይልቁንስ ለፖስተር የሚሆን ፎቶ ደግሞ መነሳት አለብህ።
የምርህን ነው?
እቺ ደግሞ ለአንዳንድ ነገር ትሆን።
ኧረ ችግር የለውም።
ግድ የለም ያዙ።
በጣም ነው የማመሰግነው።
ችግር የለም። ችግር የለም። በርቱ።
የሰው ቤት ይታደርበታል እንጂ ይከረምበታል። መሄጃ የለሽም?
አዎ፣ በዚህ ደስታችሁ ላይ ደግሞ ተጨማሪ አንድ ደስ የሚል ነገር ልንገራችሁ።
ምን አዲስ ነገር አለ እንዴ?
ስራን ሰምቶ አውሮፓ ያሉ promoter ኦች ደውለውልኝ ነበር።
ኧረ እባክህ።
እና ከአንተ ጋር አብረው መስራት ይፈልጋሉ።
በጣም ነው የማመሰግነው።
በጣም እናመሰግናለን።
ችግር የለውም።
ይህ ሁሉ የሆነው ባንቺ ነው። እሺ፣ በጣም ነው የምወድሽ። Hello ማለበት።
ዝነኛ ስትሆን ስልኬም ጠፋብህ።
ሰላም ነው? እንዴት ነሽ?
አሪፍ ስራ ነው። እንኳን ደስ አለ፣ እንኳን ተሳካልህ የደወልኩት።
እኔም በጣም ነው የማመሰግነው። ደህና ነሽ ግን?
አዎ ደህና ነኝ። እንኳን ደስ አለ ለማለት ነው።
በሰላም ነው?
የኔ ሚስት ካሁን በኋላ እኮ እኔ famous ነኝ። Yes በይ። በሰላም ነው።
American College of Technology በዘመኑ እጅግ በጣም ተፈላጊ የሆኑ አዳዲስ ፕሮግራሞችን መስጠት ጀመረ። Masters of Business Administration፣ Masters በ Computer Science፣ በ Software Engineering concentration፣ በ Data Science concentration እና በ Cyber Security concentration ለማስተማር በምዝገባ ላይ ነው። በዲግሪ ፕሮግራም በ Computer Science እና በ Business Administration፣ በ Masters ፕሮግራም በ Business Administration፣ በ Computer Science። ለመጀመሪያ ዲግሪ የከፍተኛ ትምህርት ተቋም የመግቢያ ነጥብ የምታሟሉ አዲስ ተመዝጋቢዎች ምዝገባ ጀምረናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ ብሎ በሚገኘው ካምፓሳችን ወይም በድረገጻችን www.actamericancollege.com መመዝገብ ይችላሉ። ለበለጠ መረጃ በ0118 1244 88 ወይም በ0955 040404 ላይ መደወል ይችላሉ። ዓላማችን በዘርፉ ዓለም አቀፍ ተወዳዳሪ የሆኑ ባለሙያዎችን ማፍራት ነው። American College of Technology።